ላይ ዳቦውን እንትኑን عيش ነው የሚባለው መሰለኝ፣ እንደዚህ ከፍቼዋለሁ፣ በሁለት ተካፍዬዋለሁ። ከዛ ደግሞ እዚህ ላይ እንትን አድርጌዋለሁ። አሁን ጨርሼ ስለጨረስኩ ነው። ይሄ ምንድን ነው የሚባለው? በዚህ ትንሽ፣ በዚህ ደግሞ ዘርቁ ማለት ነው። አንዱን ወይ ግማሹን ቢያንስ በመጠን አድርጌ እዚህ ላይ አድርጌ ለቀቅ አድርጌውና ጨርሼዋለሁ። አሁን እዚህ ላይ ትንሽ ቀባዋለሁ፣ ምክንያቱም እንትኑ እንዲያዝ ማለት ነው። ልቀባው ማለት ነው። ከዛ ደግሞ ይሄን ደግሞ እንደዚህ ይቀባል። ከዛ በዚህ በኩል እንደዚህ፣ እዚህ እንደዚህ ከተቀባ በኋላ እንዳይደፋ ከመሀሉ ማለት ነው። እንደዚህ ይቀባል ማለት ነው። እንደምታዩት እንደዚህ ሁሉንም ጨርሼ ሰርቼዋለሁ። እዚህ ላይ እንደምታዩት ጨርሼ እዚህ ላይ አድርጌዋለሁ። ምክንያቱም እንዳይደርቅ ነው በዚህ መንገድ ያሰራሁት። السلام عليكم ورحمة الله تعالى وبركاته። ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላም ነኝ እኔ الحمد لله رب العالمين፣ ምስጋና ለአላህ። ኢንሻአላህ ዛሬ ማለት ነው ለመስራት ያዘጋጃቸዋቸው ነገሮች ለምንድን ነው? ዛሬ ሻወርማ እንሰራለን ማለት ነው። ለሻወርማ እናዘጋጃለን ማለት ነው። ቀላል ነው ማለት ነው። በቀላል መልኩ ኢንሻአላህ እዚህ ላይ እንደምታዩት ቃሪያ ነው ማለት ነው። ሚጥሚጣ ሳይሆን ቃሪያ ነው። እዚህ ላይ ደግሞ ካሮት አለኝ ማለት ነው። ካሮቱን እፍቀዋለሁ። አሁን ደግሞ ካሮቱን ፍቄ እንትን አድርገዋለሁ ማለት ነው። ካሮቱን እፍቃለሁ እዚህ ላይ እፍቀዋለሁ ማለት ነው። እዚህ ላይ ደግሞ እንትን አለኝ፣ ዶሮ ነው ማለት ነው። እዚህ ላይ ዶሮ አለኝ እንትን ያደረገው፣ እሱንም ቆርጬ እመለሳለሁ ማለት ነው። በመጀመሪያ ግን ሽንኩርቱ ያስፈልጋል ማለት ነው። እዚህ ላይ ሽንኩርት አለኝ አዘጋጅቼዋለሁ። ትንሽ ዘይት አድርጌዋለሁ ማለት ነው። ትንሽ ዘይት አድርጌያለሁ። ትንሽ ዘይት ካደረኩኝ ደግሞ እሱን ትንሽ እቆለዋለሁ ማለት ነው። ትንሽ ጊዜ። አሁን ደግሞ ወደ እንትኑ ላይ እንሂድ ማለት ነው። እና እንደዚህ ከተፋቃ በኋላ ደግሞ ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቤተሰብ ለመሆን ይጋብዛችኋለሁ ሁላችሁም። እዚህ ላይ ይኸው ጨርሼ ቆራርጬዋለሁ ማለት ነው። ባልጨርስም ያው ጨርሼ ቆራርጠዋለሁ ማለት እንደዚህ ነው የቆራረጥኩት ማለት ነው። ትንንሽ ሆኖ ከዚህም በላይ ቢያንስ ችግር የለውም ማለት ነው። ይወደዳል ማለት ነው። ሻወርማ ስለሆነ እና በጣም ትወዱታላችሁ። በጣም በጣም ማለት ነው። ምርጥ ነው። እንደውም ቀላል ነው ማለት ነው። ብዙ ነገር እንትን አይወስዱም። በጣም ቀላል ነው። ቤተሰብ ያልሆናችሁ ቤተሰብ ሆኑ። ቤተሰብ የሆናችሁ ደግሞ share፣ subscribe፣ like ማድረግ አትርሱ እና እንበረታታ እርስ በራሳችን። ያው ይሄ እውቀት አይባልም፣ ይሄ መስራት እውቀት አይባልም። ስንት ነገር እውቀት ያላቸው አሉ እና ስንት ብዙ ነገር ስለ ኢማን ስለ ዲን የሚያውቁ ስንቶች አሉ እና ያው ይሄ ደግሞ ትንሽ ነገር ነው። ቢያንስ ይህችን እናካፍል ብለን እና አሁን ጨርሼ ቆርጣለሁኝ። አሁን ግን ሽንኩርቱን እንትን እናደርገው ማለት እንየው ማለት ነው። ገና ሽንኩርቱን አሁን ነው እንትን አረኩለት እና የከፈትኩለት እንደምታዩት። ኢንሻአላህ ሲጨርስ ደግሞ አብረን እናየዋለን ማለት ነው። እስከ ትንሽ ይቆላል ማለት ነው እዚህ ላይ። እስከዛ ድረስ የቀረው ዶሮ ወይ ደግሞ ስጋውን እንድበላው እንቆራረጣለን ማለት ነው። ያው ሽንኩርቱ ትንሽ ይቀረዋል ማለት ነው። አብረን እንየው ማለት ነው። አሁን እንትኑ እንጨምራለን ማለት ነው። ስጋ ነው። በመጀመሪያ ስጋ ይጨመራል። በነገራችን ላይ ነጭ ሽንኩርት ቢጨመርበት የበለጠ በጣም ይጣፍጣል ማለት ነው። ነገር ግን እኔ አልጨመርኩም፣ ምክንያቱም አይወዱትም። ያው ጨርሷል። ትንሽ ሽንኩርት ማለት ነው። አሁን ይሄ እስከሚበስል እንጠብቀዋለን ማለት ነው። ትንሽ ትንሽ እስከሚበስል ድረስ እንጠብቀዋለን ማለት ነው። Wow በሰለ፣ ግን ውሃውን አልጨረሰውም ገና ማለት ነው። አሁን ደግሞ ቅመማ ቅመም እናደርጋለን ማለት ነው።
ላደርግ ነው። እዚህ ላይ ትንሽ የማንኪያ ከሙን ማለት ነው። እዚህ ደግሞ ምንድነው ፍልፍል አስወጥ ይባላል ማለት ነው። እዚህ ላይ ደግሞ ጨው እናደርጋለን ማለት ነው። ከዛ እንደዚህ ልቅልቅ፣ ግን ውሃ በጣም ነው የበዛበት ነገር። ራሱ እኔ ውሃ አልጨመርኩም በነገራችን ላይ ውሃ ምንም ነገር አልጨመርኩም ማለት ነው። የራሱ ውሃ ነው እንደምታዩት የራሱ ብቻ ነው እና ውሃውን እስከሚጨርሰው ድረስ መጠበቅ አለብን ማለት ነው። በዚህም ደግሞ መጨመር ይችላል ማለት ነው። ይሄም ተጣፍጧል ማለት ነው። ይሄ ምርጥ ቅመም ነው ማለት ነው። ትንሽ እርድ ያው እኔ የለኝም ለና አልፈልግም፣ ግን ያጣፍጣል። ትንሽ ትንሽ ነው የሚያስፈልገው በነገራችን ላይ ምክንያቱም ትንሽ ይሄን ትበቃለች ማለት ነው። እንደዚህ ከሆነ ደግሞ ትንሽ ውሃ ቢቀረውም አብሮ እንዲበስሉ ደግሞ ቃሪያው ማለት ነው። በነገራችን ላይ ቃሪያው በእንትን ማለትም በምንድን ነው የሚባለው? በቃ ታውኩት። እንደዚህም ብትቆርጡት በትልልቁም በቀጭኑ ሆኖ በትልልቁም ብትቆርጡት ችግር የለውም። እዚህ ላይ ደግሞ ካሮቴ wow ሲያምር መሳቅ ግን ኧረ መሳቅ አይቻልም። በነገራችን ላይ ግን ካሮት ምን ከሀገራችን ካሮት ምን እንደሆነ አላውቅም ነበር። እዚህ ሀገር ከመጣሁኝ ስሙን ያወቅኩት እንጂ መልኩን ከሀገር አውቀው ነበር፣ ግን ስሙን አላውቀውም ነበር። እና ካሮት መሆኑን እዚህ ሀገር ከመጣሁኝ በኋላ እንደውም እዚህ ሀገር ከመጣሁ አሁን አመት ነው ያወቅኩት ማለት ነው። ከመጣሁም ብዙም አላውቀውም ነበር እና እረፍት ቤት ከወጣሁ በኋላ ነው ያሳወቁኝ ማለት ነው። ከሀገራችን ምን ይባላል ሲል እንደዚህ እንደዚህ ነው አይደል? አንዴ እንዳትሳቆራ ዲ ይባላል እንዴ። እና እንደምታዩት ይኸው አሁን ይበስላል ማለት ነው። ምንም ነገር የሚጨመርበት ነገር የለም። ግን ምንድነው ድንች ትንሽ ቆይቼ እጠብሳለሁ ማለት ነው። ይሄ ሲጨርስ ድንቹን እንጠብሳለን። ግን አሁን ይሄ አልጨረሰም፣ ውሃ አለበት። ውሃ ገና አልጨረሰም እንደምታዩት ውሃ ስለሚቀረው ይበስላል፣ እንጠብቀዋለን ማለት ነው። ከዛ ደግሞ ትንሽ ገና አልጨረሰም። አሁን ጨርሰዋል ማለት ነው። እንደምታዩት ጨርሶልኛል። አሁን በቃ አጠፋለታለሁ። አሁን አጥፍቼዋለሁ ማለት ነው። ጨርሰዋል። ድንች ቆላላ ጠብሳለሁ ማለት ነው። አሁን እዚህ ላይ ዳቦውን እንትኑን ዒሽ ነው የሚባለው መሰለኝ እንደዚህ ከፍቼዋለሁ፣ በሁለት ተካፍዬዋለሁ። ከዛ ደግሞ እዚህ ላይ እንትን አድርጌ አሁን ጨርሼ ስለጨረስኩኝ ነው። ይሄ ምንድን ነው የሚባለው? በዚህ ትንሽ በዚህ ደግሞ አድርጎ ማለት ነው። አንዱን ግማሹን ቢያንስ በመጠናከር እዚህ ላይ አድርጌ ልቅልቅ አድርጌውና ጨርሼዋለሁ። አሁን እዚህ ላይ ትንሽ እቀባዋለሁ፣ ምክንያቱም እንትኑ እንዲያዝ ማለት ነው። ልቀባው ማለት ነው። ከዛ ደግሞ ይሄን ደግሞ እንደዚህ ይቀባል። ከዛ በዚህም በኩል እንደዚህ እዚህም ላይ እንደዚህ ከተቀባ በኋላ እንዳይደፋ ከመሀሉ ማለት ነው። እንደዚህ ይቀባል ማለት ነው። እንደምታየው እንደዚህ ሁሉንም ጨርሼ ሰርቼዋለሁ። እዚህ ላይ እንደምታዩት ጨርሼ እዚህ ላይ አድርጌዋለሁ። ምክንያቱም እንዳይደርቅ ነው በዚህ ከደርክ ያለሁት። በዚህ በኩል ደግሞ ድንች እየጠበስኩ ነው ማለት ነው። Wow እቺ ድንች በጣም ነው የምጣፍጠው። ቢገርማችሁ በልታችሁ አትጠግቧትም። ይገርማችሁ ትጣፍጣለች። እና እንደዚህ አድርገን ጨርሰናል ማለት ነው። ከወደዳችሁት like፣ subscribe ማድረጋችሁን አትርሱ ማለት ነው። ሁላችንም የምንሰራት ስራ አላማ ይኖረናል ማለት ነው። ስለዚህ አላማችን የሚሳካበት አላህ ያድርግልን። በያላችሁበት ያለ ሰላምና ህዝነት በረከት መቼም አይለያችሁ። ያሰባችሁትን ሁሉ ያሳካላችሁ። በተመኛችሁት ምኞታችሁ ያድርሳችሁ እላለሁ። ሀገራችንም አላህ ሱብሓነሁ ወተዓላ ሰላም ያርግልን ያ ረቢ። በሀገራችን ሰላም ያውርድባት፣ ሰላም ይስፈንባት ኢንሻአላህ። በሀገራችን እዚህ ላይ በነገራችን ላይ እዚህ ሀገር ያሉ ብቻ ነው ዘረኝነት የሚፈጥሩትና 24 ሰዓት ላይ ስለተዘፈዘፉ በቃ ለዘረኝነት ለመዛረፍ ለመዛለፍ ይነሳሉ እንጂ ሀገራችሁ አሁንማ ተፍቲሽን ስለተጀመረ ኢንሻአላህ ሀገራችን ጨርሶ ያግባን ኢንሻአላህ። ምክንያቱም ሀገራችን ከገባን ስለ ዘር ሳይሆን ስለ ሀገራችን እናስባለን ማለት ነው። ስለዚህ ሀገራችን አላህ በሰላም ይመልሰን፣ በሰላም አውጥቶናል፣ በሰላም ይመልሰን። በያላችሁበት ደግሞ አላህ ሱብሓነሁ ወተዓላ ይጠብቃችሁ እላችኋለሁኝ። እንደዚህ ሆኖ ጨርሰናል ማለት ነው። ድንቻውን በሰሃን አድርጌ ያሳያችኋለሁ። አሁን ግን ገና አልጨረሰው፣ ገና ነው ማለት ነው። ሰላም ሁኑ።